ጂጂ ኪያ ልትታሰር ነው። የኢትዮጵያ መንግስት ጂጂ ኪያን ከሷታል። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። እጅግ በጣም ደስ ብሎኛል። ምንድነው ዜናው? በቅርቡ እንደምናውቀው አርቲስት ሀጫሉ ሁንዴሳ ተገሏል ማለት ነው። እናም በሱ ዙሪያ በትላንትናው እለት መግለጫ ወጥቷል። የእሱ ገዳዮች ታውቋል ማለት ነው። በትላንትናው እለት ዜናውን እማነብላችሁ ነጻነት ነኝ። አብራችሁን ቆዩ። የፌዴራል ጠቅላይ አቃቢ ሕግ አዳነች አቤቤ በአርቲስት ሀጫሉ ሁንዴሳ ግድያ የተጠረጠሩ ሁለት ሰዎችን በቁጥጥር ስር ማዋላቸውን ተናገሩ። ጠቅላይ አቃቢ ሕግ በሰጡት መግለጫ አንደኛ ተጠርጣሪ ጥላሁን ያሚ እና ሁለተኛ ተጠርጣሪ አብዲ አለማየሁ በቁጥጥር ስር መዋላቸውን ተናግረዋል። ሶስተኛ ተጠርጣሪ የሆኑት ከበደ ገመቹን በቁጥጥር ስር ለማዋል ጥረት እየተደረገ መሆኑን በመግለጫቸው አንስተዋል። ህብረተሰቡም ተጠርጣሪውን በቁጥጥር ስር ለማዋል በሚደረገው ጥረት ትብብር እንዲያደርግ ጥሪያቸውን አቅርበዋል። አንደኛ ተጠርጣሪ ጥላሁን ያሚ ለፖሊስ በሰጠው የእምነት ክህደት ቃል ተኳሽ መሆኑን እና ከኦነግ ሸኔ ተልዕኮ መቀበሉንም አምኗል። ግለሰቡ ተልዕኮውን ከሁለት ሰዎች መቀበሉንም ነው ያመነው። በመግለጫቸውም መንግስት ሕግ የማስከበር ተግባሩን አጠናክሮ እንደሚቀጥል አስታውቀዋል። እንግዲህ የወጣው ዜና ትላንትና ይሄ ነበር። በጣም ደስ የሚል ዜና ነው። ምንጊዜም ሕግ የበላይ መሆኑን ነው ማመን ያለብን ማለት ነው። ማንም የትም ተደብቆ የሚቀር ነገር የለም። ስለተከታተላችሁኝ አመሰግናለሁ። ውድ የተከበራችሁ የዩቲዩብ ቻናሌ ተከታታዮች በድጋሚ መጥቻለሁ። አሁንም በጣም ደስ የሚል ጮማ የሆነ ወሬ ይዤላችሁ መጥቻለሁ። ምንድን ነው እሱም? ስለ ጂጂ ኪያ። ጂጂ ኪያ ልትታሰር ነው። የኢትዮጵያ መንግስት ከሷታል። ይህንንም ወሬ ደግሞ ከየት ነው የሰማሁት? ዘሩ ዘሀረሩ ወይም ደግሞ አዳኙ ካሜራ የሚባል YouTuber አለ። ያው ብዙዎቻችሁ ታውቁታላችሁ። የማታውቁት ካላችሁ አዳኙ ካሜራ ብላችሁ search በማድረግ መስማት ትችላላችሁ። ምክንያቱም በደንብ ዘርዝሮታል ማለት ነው እሱ። እና እስር አይደለም ብዙ ነገር ይገባታል። ጂጂ ኪያ በጣም ብዙ ነገሮችን እያለች የኢትዮጵያን ሕዝብ እያጫረሰች ነው። እሷን የሚከተሏት ኦሮሞ ነች እያሉ የሚከተሏት ብዙ የዋህ የሆኑ ወገኖቻችን እንዳሉ አውቃለሁ። ኦሮሞ እንዳልሆነች እኔ እንጃ አላቅም። ብቻ እቺ ሴት ኦሮሞ አይደለችም። ለምሳሌ እኔ ኦሮሞ ነኝ። ኦሮሞ ማለት ደግሞ ዜግነቴ አይደለም። ዜግነቴ ኢትዮጵያዊ ነው። ኢትዮጵያዊ እንደሆነ ነው ማምነው። እሷ ደግሞ ዜግነቷ ኢትዮጵያዊ እንደሆነች ራሱ አታምንም። ኦሮሞ ነኝ ነው የምትለው። ብሔሬ ነው ኦሮሞ፣ የተወለድኩበት ነው ኦሮሞ። ከዛ ውጪ ውጡ፣ ፍለጡ፣ ገልብጡ፣ እንደዚህ ሁኑ እያሉ ሰውን ማጋደል ይሄ ከኦሮሞ የሚጠበቅ ከየትኛውም ብሔር የሚጠበቅ ነገር አይደለም። በጣም የሚያሳዝን ነገር ነው። በቅርቡ እንደምታውቁት ጀርመን ላይ ሰልፍ ወጥታ መንግስት ይውረድ፣ መንግስት በዚህ ጋር ይውጣ እያለች down down ምናምን እያለች ብዙ ነገሮችን ስትል ነበር። እና እሷንም የሚከተሉት በየአረብ ሀገራቱ፣ እኔ አሁን ያለሁበት ቤሩት፣ እዚህ ቤሩት ላይም ወጥተዋል። Down ምኒልክ፣ down ቴዲ አፍሮ፣ በቃ የማይሉት ነገር የለም፣ የማይባል ነገር ማለት ነው፣ የማይደረግ ነገር። ሚኒሊክ ከሞተበት ተነስቶ ነው የሚወርደው። እኔ እኮ ግራ እኮ ነው ግብት ያለኝ። ከሰማይ ነው የሚወርደው? ሙታን ነው የሚመጣው? ምንድን ነው? ወዴት ይውረድ እስኪ? በጣም የሚገርም ነው። ቴዲ አፍሮስ ምንድን ነው? ወዴት ነው የሚወርደው? ቴዲ አፍሮ እንግዲህ እኔ የማውቀው ዘፋኝ እንደሆነ ነው የማውቀው። መንግስት እንደሆነ ወይም ደግሞ ፖለቲከኛ እንደሆነ አላውቅም። እንግዲህ እንደዛ ከሆነ ነው ይውረድ የሚባለው።
ፖለቲከኛም ቢሆን ቴዲ አፍሮ ምንም ያጠፋው ያደረገው ነገር የለም። እንግዲህ ምኒልክ ከሆነ ጠላታቸው ቴዲ ምኒልክ ጥቁር ሰው ስላለ እና ስለዘፈነ እንግዲህ ሊሆን ይችላል። ብቻ በጣም የሚገርም ነገር ነው። ሁላችንም አሽሩካ እንዳለው ሪፖርት በማድረግ ጂጂኪያን ልናሳስራት በደንብ ይገባል። ጠበቅ አድርገን መያዝ አለብን። እንዴት አድርጋችሁ ሪፖርት እንደምታደርጉ ዩቱብ ቻናሏን ወይም ደግሞ ፌስቡኳን አሽሩካ ጋር ሄዳችሁ መከታተል ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ ከልብ። መልካም ጊዜ ይሁንላችሁ።